አባይ ቲቪ የኢትዮጵያ ምርጥ።
ጤና ይስጥልን፣ እንደምን አድራችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ ሐምሌ 12 ቀን 2014 አባይ ማልዳ ዝግጅታችን ተጀምሯል። በማልዳው ዝግጅታችን የተለያዩ የሀገር ውስጥ እንዲሁም የባህር ማዶ ዘገባን ወደ እናንተ እናደርሳለን። አባይ ማልዳውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። አብረን እንቆይ። በቀዳሚው የማለዳ ክፍለ ጊዜ ህወሓት ከፌዴራል መንግስቱ ጋር ለመደራደር የሚያስችለውን ተደራዳሪ ቡድን አዋቅሯል ስለመባሉ እንዲሁም በዛምቢያ በእስር ላይ የሚገኙ ዜጎች በዚህ ሳምንት ወደ ሀገራቸው የመመለስ ስራ እንደሚጀመር መገለጹን የተመለከቱ ዘገባዎች በካሰኝ ይርጋ እንደሚከተለው ይቀርባሉ።
ህወሓት ከፌዴራል መንግስቱ ጋር ለመደራደር የሚያስችለውን ተደራዳሪ ቡድን ማዋቀሩ ተዘገበ። የሰሜን ጦርነት በኢትዮጵያ በርካታ ዜጎችን ለግፍና በደል፣ ለመከራና ስቃይ በመዳረግ በሚሊዮን የሚቆጠሩትን ደግሞ ለአስቸኳይ የዕለት ደራሽ ምግብ እርዳታና ድጋፍ እጃቸውን እንዲዘረጉ አድርጓቸው ይገኛል። ይህም ሆኖ ጦርነቱ በሁለቱም ወገኖች ለጊዜው ጋብ ያለ ቢሆንም አሁንም ድረስ ታጣቂው የህወሓት ቡድን ለዳግም ጦርነት ይረዳው ዘንድ የትግራይ ወጣቶችን በኃይል በማስገደድ እየመለመለ እንደሆነና ጦርነት እየሰበቀ እንደሆነ የፌዴራል መንግስቱ በቅርቡ ለመገናኛ ብዙሃን በሰጠው መግለጫ አስታውቋል። በርካታ ጠባሳዎችን ጥሎ ያለፈው ጦርነት ዳግም ተመልሶ እንዳይመጣ ብዙዎች የሚፈልጉት መሆኑ እየተገለጸ ባለበት የፌዴራል መንግስቱ በአፍሪካ መር አደራዳሪነት ከታጣቂ ቡድኑ ጋር ለመደራደር በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ የልዑካን ቡድን ማዋቀሩን በቅርቡ ይፋ ማድረጉ ይታወሳል። ይሁን እንጂ ታጣቂ ቡድኑ ህወሓት ድርድሩን እንደሚፈልገውና ለድርድሩ ዝግጁ መሆኑን ከመግለጽ ባለፈ ተደራዳሪ ቡድን ስለማዋቀሩ የገለጸው ነገር ባለመኖሩ ምክንያት በተለያዩ አካላት ጥያቄዎችን አስነስቶ ቆይቷል። ትናንት ደግሞ ህወሓት ከፌዴራል መንግስት ጋር ለሚያደርገው ድርድር ተደራዳሪ ቡድን ማዋቀሩን የፈረንሳዩ የዜና ወኪል የህወሓት ቃል አቀባዩ አቶ ጌታቸው ረዳ ነገሩኝ ብሎ መዘገቡን ጠቅሳ ዋዜማ ራዲዮ ዘግባለች። ሆኖም ህወሓት ከመንግስት ጋር ድርድር የሚቀመጠው በአፍሪካ ህብረት አደራዳሪነት ሳይሆን በኬንያው ፕሬዚዳንት ኡሁሩ ኬንያታ አማካኝነት እንደሆነ መግለጹን በዘገባው ተካቷል። ዘገባው ጨምሮ እንደገለጸው ብቸኛው ተደራዳሪ ነው ብለው የትግራይ ተቃዋሚ ፓርቲዎች የሚከሱት ህወሓት የምዕራባዊ ትግራይ አካባቢዎችን ለድርድር እንደሚያቀርብ ነው ቃል አቀባዩ አቶ ጌታቸው ረዳ መናገራቸውን ዘገባው ያመላክተው። የህወሓት ቡድን ያዋቀረው የተደራዳሪ ቡድን አባላትም በቁጥራቸው ምን ያህልና በቡድኑ ውስጥ የተካተቱ እነማን ናቸው፣ ህወሓት ሌሎች ተፎካካሪ ፓርቲዎችን አሳትፏል ወይስ የሚሉትን ጥያቄዎች ግን በዘገባው አልተጠቀሰም። በጌዲዮ ዞን ውስጥ የጸጥታ ቁጥጥሩ በተለየ ሁኔታ መጥበቁን ነዋሪዎች ገለጹ። በደቡብ ክልል ጌዲዮ ዞን ውስጥ የጸጥታ ቁጥጥሩ በተለየ ሁኔታ መጥበቁ ነዋሪዎቹ ገልጸዋል። ቁጥጥሩ የጠበቀው የፌዴራል የጸጥታና የደህንነት የጋራ ግብረ ኃይል ያወጣውን መግለጫ ተከትሎ መሆኑን የተናገሩት ነዋሪዎቹ ከትናንት ሐምሌ 11 ቀን 2014 ዓ.ም ጀምሮ ባለ ሁለት ጎማ ሞተር ተሽከርካሪዎች ላይ የሰዓት እላፊ ገደብ መጣሉን አክለው ተናግረዋል። የጌዲዮ ዞን የክልልነት ጥያቄ መፍትሄ የማይሰጠው ከሆነ ጥያቄያችንን በኃይል እናስፈጽማለን የሚሉ ቡድኖች በህቡዕ ስለመደራጀታቸው መረጃው እንዳለው ጠቅሶ መግለጫ ያወጣው የፌዴራል የጸጥታና ደህንነት የጋራ ግብረ ኃይሉ በበኩሉ እንደገለጸው የክልልነት ጥያቄዎች በሰላማዊ መንገድ ምላሽ እንዳያገኙ የአመፅና የሁከት መነሻ ለማድረግ በሚሞክሩ አካላት ላይ መንግስት የማያዳግም እርምጃ ይወስዳል ሲል ማሳሰቡ ይታወሳል። የዲላ ከተማ ነዋሪዎች ለቪኦኤ እንደገለጹት በዲላ ከተማ የሚገኙ የባለ ሁለት እግር ሞተር ሳይክል ተሽከርካሪዎች ከተፈቀደው የሰዓት እላፊ ገደብ ውጭ እንዳይንቀሳቀሱ ገደብ መጣሉንና የሰዓት እላፊ ገደቡን ጥሶ የሚገኝ ደግሞ በጸጥታ ግብረ ኃይሉ ተጠያቂ እንደሚሆን እንደተገለጸላቸው ነው የተናገሩት። የጌዲዮ ዞን የሰላምና ጸጥታ ጉዳይ መምሪያ ኃላፊ አቶ አበባየሁ ኢሳይያስ ከትናንት ሐምሌ 11 ቀን 2014 ዓ.ም ጀምሮ ባለ ሁለት እግር ሞተር ሳይክሎችን በመጠቀም ወንጀል ሊፈጸም ስለሚችል የሰዓት እላፊ ገደብ መጣሉንና ሌሎች የንግድ ድርጅቶችም የሰዓት እላፊ ገደቡ እንደሚመለከታቸው ገልጸዋል።
ለራሳቸውም ደህንነትም ይሁን ለሕዝባችን ሰላም ሞተረኞች ተጠንቅቆ መሄድ ስላለባቸው ከዚህ አንጻር ከቦታ ቦታ ለመዘዋወርም እንደምቹ አጋጣሚ የሚጠቀሙት የኛ የውስጥ ሞተርም ይሁን ከሌላ አካባቢ የሚመጣ ሞተረኛ ተጠቅሞ ስለሆነ የሚንቀሳቀሱት ከዛ በርከት ያሉ ሰዎች በየአካባቢ ቁጭ ብሎ የተለየ ምክክር መደረግ እንደሌለበት ህዝቡ ለራሱ ደህንነት ሲል አሁን ይህን ምዕራፍ እስክንሻገር ድረስ እነኚህም አካባቢዎች ላለውን ነገር እንዲጠነቀቅ ብለናል። ሁለተኛ መጠጥ ቤቶችና ምግብ ቤቶች ከምሽቱ 3 ሰዓት በኋላ ለደህንነት ሲባል በጊዜ አገልግሎታቸውን ሰጥቶ ተጠቃሚ ማህበረሰብ በጊዜ ተጠቅሞ ወደ ቤት እንዲመለስ እስከ 3 ሰዓት ይህን ህዝቡ እንዲያከብርና እንዲጠብቅ ብለን ሰጥተን ነበር። ትናንት ማታም በተገቢ መንገድ ህዝቡ ተጠቅሞ ሰዓቱን አክብሮ ወደየቤቱ የሄደበት ሁኔታ አለና እነኚህ ነገር መብት ለማስጠበቅ ሰላማዊ ሰልፍ ሰላማዊ በሆነ መንገድ ጥያቄ አቅርቦ ሊወጣ ይችላል። ይህን እንደ ምቹ አጋጣሚ ተጠቅሞ የሆነ ጥቃት የሆነ ሁከት ቢፈጠር የህዝባችን ይጎዳል።
መንግስት በዛምቢያ በእስር ላይ የሚገኙ ዜጎች በዚህ ሳምንት ወደ ሀገራቸው የመመለስ ስራ እንደሚጀመር ተገለጸ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በዛምቢያ ከሚኖሩ የኢትዮጵያ ማህበረሰብ ወኪሎች ጋር ተወያይተዋል። በውይይቱም በዛምቢያ የሚገኙ የኢትዮጵያውያን በሀገሪቱ ሕጋዊ እውቅና ማግኘታቸው የተገለጸ ሲሆን ሀገርን በመደገፍ እርስ በርስ ግንኙነትን በማጎልበትና የዜጎችን መብት በማስጠበቅ ለዜጎች እየተንቀሳቀሱ መሆናቸው ተመላክቷል። በዛምቢያ የኢትዮጵያ ማህበረሰብ አባላት ከሀገራቸው ኢትዮጵያ ጋር ጥብቅ ቁርኝትና ተሳትፎ እንዳላቸው ገልጸው ሀገራቸውን በተለያየ መንገድ እየደገፉ መሆኑን ጠቁመዋል። በአሁኑ ወቅት ኢትዮጵያውያን ስደተኞች ወደ ደቡብ አፍሪካ ለመሄድ በህገወጥ መንገድ የዛምቢያን ድንበር አቋርጠው ሲገቡ በቁጥጥር ስር እየዋሉ ለተለያዩ ችግሮች እየተዳረጉ ይገኛሉ። ቁጥራቸው ቀላል የማይባል ኢትዮጵያውያን በተለያዩ የዛምቢያ እስር ቤቶች ውስጥ በእስር ላይ የሚገኙ ሲሆን በጊዜያዊነት እስረኞቹን ለመርዳት የተለያዩ ጥረቶችን እያደረጉ መሆኑን አስረድተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለተወያዮቹ በሰጡት ምላሽ የኢትዮጵያ መንግስት ለስደተኞች ጉዳይ ልዩ ትኩረት እንደሚሰጥ አስገንዝበዋል። በተለያዩ ሀገራት እስር ቤቶች በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ወደ ሀገር ቤት የማስመለሱ ዘመቻ ተጠናክሮ መቀጠሉንም ነው ሚኒስትሩ አክለው የገለጹት። በዛምቢያ በእስር ላይ የሚገኙ ኢትዮጵያውያን ስደተኞችን ወደ ሀገር ቤት ለመመለስ በዚህ ሳምንት በአፋጣኝ ስራዎች እንደሚጀመሩ አቶ ደመቀ በውይይቱ ወቅት አንስተዋል። እስረኞችን ለመመለስም ከወዲሁ ከባለድርሻ አካላት ጋር በመሆን የቅድመ ዝግጅት ስራዎች መጀመራቸውን አቶ ደመቀ መናገራቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል።
የአማራና የቤንሻንጉል ጉሙዝ ክልሎች መንግስታት በሰላምና ደህንነት ጉዳዮች ላይ በጋራ እንደሚሰሩ ገለጹ። በቤንሻንጉል ጉሙዝ ክልል መተከል ዞን በተወሰዱ እርምጃዎች አንጻራዊ ሰላም መስፈኑ የተገለጸ ሲሆን የሁለቱ ክልሎች ርዕሳነ መስተዳደሮች በአካባቢው ተገኝቷል የተባለውን አንጻራዊ ሰላም ለማስቀጠል በጋራ እንደሚሰሩ አስታውቀዋል። በዞኑ በጸጥታ ችግር ምክንያት ተፈናቅለው ከነበሩት ወደ ቀያቸው የተመለሱት ወገኖች ተረጋግተው እንዲኖሩ ይሰራልም ተብሏል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
በቤኒሻንጉል ጉሙዝ ክልል በተለይ በአማራ ብሔር ተወላጆች ላይ ባነጣጠሩ ጥቃቶች በመቶዎች የሚቆጠሩ ዜጎች መገደላቸውና በሺዎች የሚቆጠሩ ዜጎችም መፈናቀላቸው የሚታወስ ሲሆን በአካባቢው በተወሰዱ እርምጃዎች አንጻራዊ ሰላም መስፈኑ ተገልጿል። በዛሬው ዕለት በዞኑ በተካሄደው የችግኝ ተከላ መርሃ ግብር ላይ የተገኙት የአማራና የቤኒሻንጉል ጉሙዝ ክልል ርዕሳነ መስተዳድሮችን ጨምሮ የፌዴራልና የክልሉ ባለስልጣናት በአካባቢው ተገኝቷል የተባለውን አንጻራዊ ሰላም ለማስቀጠል በጋራ እንደሚሰሩ ተናግረዋል። ግድያና ትርምስ የነበረበት የመተከል ዞን ኢትዮጵያ ከነበሩባት ችግሮች አንዱ አካባቢ ነበር ያሉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በአካባቢው በጥላቻ የተነሳው ግጭት ዜጎችን ለሞትና ለመፈናቀል ዳርጎ እንደነበር ጠቅሰው የጸጥታ ኃይሎች ከህዝቡ ጋር ባደረጉት ትግል አካባቢው ወደ ሰላም ተመልሷል ብለዋል። ርዕሰ መስተዳድሩ በንግግራቸው የአማራና የቤኒሻንጉል ጉሙዝ ክልል ዕጣ ፈንታ መለያየት አይደለም ያሉ ሲሆን ችግር ሲፈጠር በጋራ እየፈታን አብሮነትን ማስቀጠል ይገባል ሲሉም ተደምጠዋል። የውጭና የውስጥ ኃይሎች የህዝቦችን አንድነት ለመሸርሸርና አካባቢው እንዳይረጋጋ ሲያደርጉ ቆይተዋል ያሉት የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን በበኩላቸው ሰላምና ፍቅር ወዳድ በሆኑት የሁለቱ ክልሎች ህዝቦች አማካኝነት በአካባቢው ሰላም ሰፍኗል ብለዋል። በመርሃ ግብሩ ላይ የተገኙት የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ባደረጉት ንግግር መተከል ዞን ፍጹም ሰላምና ፍቅር የነበረበት አካባቢ ቢሆንም ከቅርብ ጊዜያት ወዲህ ግን ሀገርን ለማፍረስ የሚጥሩ ኃይሎች አካባቢውን ኢላማ አድርገዋል ሲሉ ገልጸዋል። አካባቢው ብዝሃነት ያለበት የህዳሴ ግድብ ግንባታ የሚከናወንበትና ከሱዳን ጋር የሚያገናኝ በመሆኑ ጠላት በአካባቢው ትኩረት ማድረጉን ገልጸው በተፈጸሙ ጥቃቶችም ወገኖቻችንን አጥተናል ብለዋል። ሚኒስትሩ በንግግራቸው አሁን ላይ አካባቢው ወደ ቀደመው ክብሩ ተመልሷል ያሉም ሲሆን በአካባቢው ወደ ቀያቸው የተመለሱ ዜጎች ተረጋግተው እንዲኖሩ መስራት ያስፈልጋልን በማለት የተገኘው ሰላም ዘላቂ እንዲሆን የሰላም ሚኒስቴር ከሁለቱ ክልሎች ጋር በጋራ እንደሚሰራም ተናግረዋል።
የተወደዳችሁ ተመልካቾቻችን አባይ ማለዳ ዝግጅታችን እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ሌሎች ቀሪ መረጃዎች እንደሚከተለው ይቀርባሉ። ተከታትለን እንመለስ።
ኢዜማ ለሀገራዊ ምክክሩ ስኬታማነት የበኩሉን ሚና እንደሚወጣ ገለጸ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ለሀገራዊ ምክክሩ ስኬታማነት የበኩሉን ሚና እንደሚወጣ ባወጣው መግለጫ ገልጿል። ፓርቲው አዲስ የመረጣቸውን 21 የብሔራዊ ስራ አስፈጻሚ ኮሚቴ አባላት ትላንት በሰጠው መግለጫ ይፋ አድርጓል። በዚህም መሰረት ፕሮፌሰር ብርሃኑ ነጋ የፓርቲው መሪ፣ አርክቴክት ዮሐንስ መኮንን ምክትል መሪ፣ ዶክተር ጫኔ ከበደ ሊቀመንበር፣ አቶ አበበ አካሉ ዋና ጸሐፊና አቶ አንድነት ሽፈራው የፋይናንስ ኃላፊ በመሆን በጉባኤ መመረጣቸው ተገልጿል። የፓርቲው ዋና ጸሐፊ አቶ አበበ አካሉ በዚህ ወቅት የፓርቲው አመራሮችና አባላት ለሀገራዊ ምክክሩ ስኬታማነት የበኩላቸውን ሚና እንዲወጡ ጥሪ አቅርበዋል። ሀገራዊ ምክክሩ የሀገሪቱን ዘርፈ ብዙ ችግሮች ለመቅረፍ ፋይዳው የጎላ መሆኑን ጠቅሰው ከዚህ አኳያ ኢዜማ ለምክክሩ መሳካት በትኩረት እየሰራ መሆኑን ገልጸዋል። የፓርቲው ሊቀመንበር ዶክተር ጫኔ ከበደ በበኩላቸው ፓርቲውን በእውቀትና በክህሎት የሚመራ የስራ አስፈጻሚ ኮሚቴ አባላት መመረጣቸውን ተናግረዋል። የስራ አስፈጻሚ ኮሚቴ አባላቱም የ100 ቀናት እቅድ አውጥተው ወደ ስራ እንደሚገቡ መገለጹን ከፓርቲው ያገኘነው መረጃ ያመለክታል። በ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ ከአፍሪካ አንደኛ ከዓለም ደግሞ ሁለተኛ ደረጃ ላይ ትገኛለች። በአሜሪካ ኦሪጎን እየተካሄደ በሚገኘው 18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በደረጃ ሰንጠረዡ ከአፍሪካ አንደኛ ከዓለም ሁለተኛ ደረጃ ላይ ተቀምጣለች። ትላንት በተካሄደው የሴቶች ማራቶን አትሌት ጎይቶም ገብረስላሴ 2 ሰዓት ከ18 ደቂቃ ከ11 ሰከንድ በመግባት የሻምፒዮንሺፑን ክብረ ወሰን በመስበር ጭምር ማሸነፍ ችላለች። ኢትዮጵያ ዛሬ ንጋት ላይ በተደረጉ ውድድሮችም በአጠቃላይ ሁለት የብር ሜዳሊያዎችን አግኝታለች። በሻምፒዮናው የሴቶች 1500 ሜትር ፍጻሜ ጉዳፍ ጸጋይ ርቀቱን 3 ደቂቃ ከ54 ሰከንድ ከ52 ማይክሮ ሰከንድ በሆነ ሰዓት በመግባት ለኢትዮጵያ የብር ሜዳሊያ አስገኝታለች። ውድድሩን ኬንያዊቷ ፌዝ ኪፕየጎን አንደኛ በመውጣት አጠናቃለች። በተጨማሪም በተካሄደው የወንዶች 3000 ሜትር መሰናክል ለሜቻ ግርማ ሁለተኛ በመሆን ውድድሩን ጨርሶ የብር ሜዳሊያ ለሀገሩ አስገኝቷል። ጌትነት ዋለ ውድድሩን አራተኛ ሆኖ ሲያጠናቅቅ፣ ኃይለማርያም አማረ ደግሞ 10ኛ ሆኖ ጨርሷል። ኢትዮጵያ በአጠቃላይ ያገኘችው ሜዳሊያም ሶስት ወርቅና ሶስት ብር ሲሆን በድምሩ ስድስት ሜዳሊያ ነው። ይህም በዓለም አቀፍ ደረጃ ከአሜሪካ በመቀጠል በሜዳሊያ ሰንጠረዡ ላይ ሁለተኛ እንድትሆን አድርጓታል። ሩሲያ፣ ተርኬና ዩክሬን ጥራጥሬን የተመለከተ ተጨማሪ ውይይቶች ሊያደርጉ ነው። ሶስቱ ሀገራት ጥራጥሬን የተመለከተ ሌላ ውይይቶችን የተባበሩት መንግስታት ድርጅትን በማሳተፍ ሊያደርጉ መሆኑን አንካራ አስታውቃለች። ቀደም ሲል ጥራጥሬ የሚተላለፍበትን ኮሪደር የተመለከተ ውይይት ቢደረግም አሁንም ተጨማሪ ንግግር ለማድረግ እቅድ ተይዟል ነው የተባለው። ከዚህ በፊት የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የተርኬው አቻቸው ረሲፕ ጣይብ ኤርዶሃን የጥራጥሬ መተላለፊያን በሚመለከት መነጋገራቸውን የሩሲያ ዜና አገልግሎት ታስ ዘግቦ ነበር። የተርኬ መከላከያ እንዳስታወቀው ሶስቱ ሀገራት የጥራጥሬ ምርት ወደ ዓለም ገበያ እንዴት ይድረስ በሚለው ላይ ሌሎች ዲፕሎማሲያዊ ንግግሮችን ያደርጋሉ። ቀደም ሲል ቭላዲሚር ፑቲንና ረሲፕ ጣይብ ኤርዶሃን በጥራጥሬ ዙሪያ በስልክ ንግግር ማድረጋቸው ተገልጾ የነበረ ቢሆንም ያስቀመጡት መፍትሄም ሆነ አቅጣጫ ስለመኖሩ የዜና ምንጮች አልጠቀሱም ነበር። ጥራጥሬን በሚመለከት ይደረጋሉ ተብለው በሚጠበቁ ቀጣይ ውይይቶች ላይ የተባበሩት መንግስታት ድርጅት እንደሚካተትም ነው የተገለጸው። ክቡራትና ክቡራን የአባይ ቴሌቪዥን ተመልካቾቻችን፣ የዕለቱ አባይ ማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ውሏችሁ መልካም እንዲሆን ተመኘን። በያላችሁበት መልካም ጊዜ።